እንግዲህ ወገኖቼ፣ እግዚአብሔር ቤተሰቦች፣ በዚህ በአዲሱ ዓመት ይሆን ዘንድ ስለሚመጣው ስለሚከናወነው ሁሉ ፍርድ እየነገርኳችሁ በትምህርታችንም እየገለጽኩላችሁ ረጅሙን ጉዞ ተጉዘን መጥተናል። 2013ን ስናሳልፍ ብዙ ብርቱ ፈተናዎች አልፈዋል። ግን ፍርዱ ገና ፍጻሜን አላገኘም፣ አልተከናወነም፣ አላለቀም። እናም ይቀጥላል። ወገኖቼ በእምነት አሻግራችሁ እንድታዩ ነገ ወደ ተስፋይቱ ምድር፣ ወደ እግዚአብሔር ምድር፣ ወደ ርስተ ድንግል ማርያም ትሻገሩ ዘንድ እግዚአብሔር ባደረገ ጊዜ ልብ ብላችሁ አስተውሉ። ትፈጽሙት ዘንድ የሚገባውን ትእዛዝ ሁሉ ከአሁኑ በአእምሯችሁ አሰላስሉ። ነገ ስትደርሱበት፣ ነገ ስትገኙበት እግዚአብሔርን ያሳዘኑ ነገሮች ሁሉ እንዳትፈጽሙ መጠንቀቅ አለባችሁ። እኔ ዛሬ የእግዚአብሔርን ቃል ከኦሪት ዘዳግም እያነሳው መክራችኋለሁ። ትሻገራላችሁ፣ ትደርሱበታላችሁ። የእግዚአብሔር ተወዳጆች ልብ ብላችሁ አዳምጡ። ኦሪት ዘዳግም ምዕራፍ 27 26 እንዲህ ይላል። አምላክህ እግዚአብሔር ርስት አድርጎ ወደሚሰጥ ምድር በገባህ ጊዜ፣ በወረስሃትም በኖርህባትም ጊዜ አምላክህ እግዚአብሔር ከሚሰጥህ ምድር ከምትሰበስበው ሁሉ ፍሬ ሁሉ በኩራት ውሰድ፣ በእንቅብም አድርገው። አምላክ እግዚአብሔር ስሙ ይጠራበት ዘንድ ወደ መረጠው ስፍራ ይዘህ ሂድ። በዚያም ወራት ወደሚሆነው ካህን መጥተህ እግዚአብሔር ይሰጠን ዘንድ ለአባቶቻችን ወደ ማለላቸው ምድር እንደገባው ዛሬ በአምላክህ በእግዚአብሔር ፊት አስታውቃለሁ በለው። ካህኑም እንቅቡን ከእጅህ ወስዶ በአምላክህ በእግዚአብሔር መሠዊያ ፊት ያኑረው። በአምላክህ በእግዚአብሔር ፊት እንዲህ ብለህ ተናገር። አባቴ የተቅበዘበዘ ሶርያዊ ነበረ። በቁጥር ጥቂት ሳለ ወደ ግብፅ ወረደ፣ በዚያም ተቀመጠ። ታላቅ የሆነ የበረታም ቁጥሩም የበዛ ሕዝብ ሆነ። ግብፃውያን ክፉ ነገር አደረጉብን፣ አስጨነቁን፣ በላያችን ጽኑ ከባድ ሥራን ጫኑብን። ወደ አባቶቻችንም አምላክ ወደ እግዚአብሔር ጮኽን፣ እግዚአብሔርም ድምፃችንን ሰማ፣ ጭንቀታችንንም ድካማችንንም ግፋችንንም አየ። እግዚአብሔርም በጸናች እጅና በተዘረጋ ክንድ በታላቅ ድንጋጤ በታምራትም በድንቅም ከግብፅ አወጣን፣ ወደዚህ ስፍራም አገባን። ወተትና ማር ወደምታፈሰውንም ይህችን ምድር ሰጠን። አሁንም እነሆ አቤቱ አንተ የሰጠኸኝን የምድሪቱን ፍሬ በኩራት አቅርቤአለሁ። አንተም በአምላክህ በእግዚአብሔር ፊት አኑረው፣ በአምላክም በእግዚአብሔር ፊት ስገድ። አንተም በመካከልም ያለ ሌዊና መጻተኛ አምላክህ እግዚአብሔር ለአንተና ለቤትህ በሰጠው ቸርነት ሁሉ ደስ ይበላችሁ። አስራት በምታወጣበት በሦስተኛው ዓመት የፍሬን ሁሉ አስራት አውጥተህ በፈጸመ ጊዜ በአገርህ ደጅ ውስጥ ይበሉ ዘንድ ይጠግቡም ዘንድ ለሌዋዊው፣ ለመጻተኛው፣ ለድሀ አደጉም ለመበለቲቱም ስጣቸው። በአምላክህ በእግዚአብሔር ፊት እንዲህ በል፣ የተቀደሰውን ነገር ከቤቴ ወስጄ ለሌዋዊው፣ ለመጻተኛውም፣ ለድሀ አደጉም፣ ለመበለቲቱም እንዳዘዝኸኝ ትእዛዝ ሁሉ ሰጥቻለሁ። ትእዛዝህን ምንም አላፈረሱም አልረሳሁምም። በሐዘኔ ጊዜ እኔ ከእነርሱ አልበላሁም፣ ለርኩስነቴም ከእነርሱ አላወጣሁም፣ ከእርሱም አንዳች ለሞተ ሰው አልሰጠሁም። የአምላኬን የእግዚአብሔርን ቃል ሰምቻለሁ፣ ያዘዘኝንም ሁሉ አድርጌአለሁ። ከቅዱስ ማደሪያ ከሰማይ ጎብኝ፣ ሕዝብህንም እስራኤልን ለአባቶቻችን እንደማልላቸው የሰጠህንንም ወተትና ማር የምታፈሰውን አገር ባርክ። አምላክ እግዚአብሔር ይህንን ሥርዓትና ፍርድ ታደርግ ዘንድ ዛሬ አዝዞሃል። አንተም በፍጹም ልብህና በፍጹም ነፍስህ ጠብቀው አድርገውም። አንተ በመንገዱ ትሄድ ዘንድ ሥርዓቱና ትእዛዙን ፍርዱንም ትጠብቅ ዘንድ ቃሉን ትሰማ ዘንድ እግዚአብሔር እርሱ አምላክህ መሆኑን ዛሬ አስታውቅሃለሁ። እግዚአብሔርም እንደ ሰጠ ተስፋ ገንዘቡና ሕዝቡን መሆንህን ትእዛዙንም ሁሉ ትጠብቅ ዘንድ ከፈጠራቸው አሕዛብ ሁሉም በምስጋና በስም በክብር ከፍ ያደርግህ ዘንድ እርሱም እንደተናገረ ለአምላክ ለእግዚአብሔር የተቀደሰ ሕዝብ ትሆን ዘንድ ዛሬ አስታውቃለሁ ይላል። እኔም ዛሬ አስታውቂያችኋለሁ። የኢትዮጵያ ዓለም ብርሃን ቤተሰቦች ወደ ትንሣኤው ልትሻገሩ ጫፍ በደረሳችሁበት ዘመን ሰዓት በታላቁ መከራ ተጉዛችሁ ብዙ ፈተና አሳልፋችሁ መጥታችኋል። ተስፋን ሰንቃችሁ በእግዚአብሔር ቃል ታምናችሁ ውጣ ውረዱን ሁሉ አልፋችሁ እዚህ ደርሳችኋል። ስትሻገሩ በእምነት አሻግራችሁ የምታዩትን የተባረከችቱን ብርሃናይቱን ኢትዮጵያ፣ የምትከብረውን ኢትዮጵያ፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር የምትሆነውን ኢትዮጵያ፣ ርስተ ድንግል የሆነችውን ኢትዮጵያ፣ የዓለም ሁሉ ብርሃን የምትሆነውን የዓለም ሁሉ ገዢ የምትሆነውን ኢትዮጵያ ነገ ታዩታላችሁ፣ ነገ ትደርሱበታላችሁ። ቀርቧል፣ ደርሷል። ያ በሚሆንበት ጊዜ ልታደርጉ የሚገባውን ሁሉ ዛሬ እኔም አሳውቂያችኋለሁ። የእግዚአብሔር ባሪያ ሙሴ እንዳሳወቀው ሁሉ እኔ ምንም በሱ ጫማ የምገባም እንኳ ቀርቶ ስሜም የማይጠራው ምናምንቴው ደካማው ባሪያው በእምነት ይሄንን እነግራችኋለሁ። እንደ ኢያሱ አበስራችኋለሁ፣ እንደ ሙሴ እነግራችኋለሁ። በታናሽነቴ ቅር ሳትሰኙ እግዚአብሔርን በተስፋና በእምነት ጸንታችሁ እንድታዳምጡት እመክራችኋለሁ። በፈተና ውስጥም ያላችሁ፣ በጥበቃ ውስጥም ያላችሁ፣ በእስርብም በሕመምም በጉስቁልናም በመሳሰለ ሁሉ ያላችሁ የነገን ተስፋ በልባችሁ የሰነቃችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ልጆቼ ሁሉ አይዟችሁ፣ ትሻገራላችሁ። መልካሚቱ ምድር የእናንተ እንጂ የማንም አይደለችም። እግዚአብሔር በእናንተ ላይ ይከብራል። እግዚአብሔር በእናንተ ደስ ይሰኛል። ታደርጉት ዘንድ የሚገባውን ሁሉ በጥንቃቄ ነገ እንድትፈጽሙ ዛሬ ቀድሜ ነው የምመክራችሁ። ዛሬ ነው የምነግራችሁ። ሁሉም የምታዩት ሁሉ የእናንተው ነው። የሚጠቅመው ለሰው ልጅ የሚጠቅመው ሁሉ የእናንተው ነው የሚሆነው። ይሄንን ምክሬን ግን እንዳትንቁ፣ ቸልም እንዳትሉ፣ ሁሌም በልባችሁ ጽፋችሁ እንድትይዙ በእምነትም እያሻገራችሁ እንድታዩና እንድትጠብቁ እመክራለሁ። ምዕራፍ 28 ላይ እዚሁ ኦሪት ዘዳግም ላይ እንዲህ ይለናል። እንዲህም ይሆናል የአምላክን የእግዚአብሔርን ቃል ብትሰማ ይላል። ይኸውላችሁ ዛሬም ያዘዝሁህን ትእዛዜን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። የአምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል። ልብ በሉ። የአምላክን የእግዚአብሔር ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙህማል። አንተ በከተማ ብሩክ ትሆናለህ። ምን አለ? አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህና በዋቃ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። ወገኖች ከዚህ የሚበልጥ የእግዚአብሔር የተስፋ ቃል ወዴት ታገኛላችሁ? ተስፋ አድርጉ፣ ጽኑ ስንል ይሄ ነው የሚመጣው ወገኖች። በመውጣትህ ከቤትም ስትወጣ በመግባትህ ስትገባም በረከት ተሸክመ ነው የምትገባው። በረከት ተሸክመ ነው ይዘህ የምትወጣው። በሁለመናህ ላይ እግዚአብሔር ይባርክሃል። አንተ በሁሉም ነገር ብሩክ ነው የምትሆነው። ፍሬህ ብሩክ ነው። ስራህ ብሩክ ነው። ሁለመናህ የተባረከ ይሆናል። እግዚአብሔርን ብቻ ደስ አሰኝ። እግዚአብሔርም በላይህ የሚቆሙትን ጠላቶችን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባትም መንገድ ከፊትህ ይሸሻሉ። እግዚአብሔር በረከቱን ባንተ ላይ በጎተራህ በእጅህም ሥራ ሁሉ እንዲወርድ ያዛል። አምላክ እግዚአብሔር በሚሰጥህ ምድር ይባርክሃል። የአምላክን የእግዚአብሔርን ትእዛዝ ብትጠብቅ በመንገዱም ብትሄድ እግዚአብሔር እንደማለልህ ለእርሱ የተቀደሰ ሕዝብ አድርጎ ያቆምሃል። የምድር አሕዛብ ሁሉ የእግዚአብሔር ስም ባንተ ላይ እንደተጠራ አይተው ይፈሩሃል። እግዚአብሔር እርሷን ይሰጥ ዘንድ ለአባቶች በማለላቸው በምድር ላይ በሆድህ ፍሬ፣ በከብትህ ፍሬ፣ በእርሻ ፍሬ የእግዚአብሔር በጎነት በላይ ይበዛል። እግዚአብሔርም ለምድርህ በወራቱ ዝናብ ይሰጥ ዘንድ የእጅህንም ሥራ ሁሉ ይባርክ ዘንድ መልካሙን መዝገብ ሰማዩን ይከፍትልሃል። ለብዙ አሕዛብም ታበድራለህ፣ አንተ ግን ከማንም አትበደርም። ዛሬም ያዘዝሁህን የአምላክን የእግዚአብሔርን ትእዛዝ ሰምተህ ብትጠብቃት ብታደርጋትም፣ ዛሬም ካዘዝሁ ከእነዚህ ቃሎች ወደ ቀኝም ወደ ግራም ፈቀቅ ባትል፣ ታመልካቸውም ዘንድ ሌሎችን አማልክት ባትከተል፣ እግዚአብሔር ራስ ያደርግሃል እንጂ ጅራት አያደርግህም። ሁልጊዜም በላይ እንጂ በታች አትሆንም። ይሄ ነው እንግዲህ እግዚአብሔር ነገ የሚሆነው ይሄ ነው። ነገ ደግሞ በልታችሁ ስትጠግቡ፣ ተሻግራችሁ እፎይ ስትሉ፣ ወደ ረፍት ስትገቡ ደግሞ ይህን ሁሉ ከማድረግ ይልቅ ረስታችሁ ይህም በረከት ሁሉ ተቀብላችሁ በቃሉ ከመሄድ ይልቅ ዝንፍ ስትሉ ምንድን ነው የሚከተለው ወገኖች? ይህንን ነው መፍራት፣ መጠንቀቅ። ነገር ግን ይላል የአምላክን የእግዚአብሔርን ቃል ባትሰማ ይላል፣ ዛሬም ያዘዝሁህን ሥርዓቴንና ትእዛዙን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል፣ ያገኙህማል። በከተማ እርጉም ትሆናለህ፣ በእርሻም እርጉም ትሆናለህ። እንቅብና ቦሃቃህ እርጉም ይሆናል። የሆድህ ፍሬ፣ የምድርም ፍሬ፣ የላምህም ርቢ፣ የበግህም ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትም እርጉም ትሆናለህ። እኔን ስለተውህ ይውላችሁ፣ እኔን ስለተውኸኝ ስለ ሥራህ ክፋት እስክትጠፋ ፈጥነም እስክታልቅ ድረስ በምትሠራው ሥራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሣጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋህ ድረስ ቸነፈር ያጣብቅብሃል። እግዚአብሔር በክሳት፣ በንዳድ፣ በጥብሳትም፣ በትኩሳትም፣ በድርቅም፣ በዋግም፣ በአረማሞም ይመታሃል። እስክትጠፋም ድረስ ያሳድዱሃል። በራስህም ላይ ሰማይ ናስ ይሆንብሃል፣ ከእግርህም በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርን ዝናብ ትቢያና አፈር ያደርጋል፣ እስክትጠፋ ድረስ ከሰማይ ይወርድብሃል። እግዚአብሔር ከጠላቶች ፊት የተመታ ያደርግሃል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ አንተ ትሸሻለህ። ለምድር መንግሥታት ሁሉ ድንጋጤ ትሆናለህ። ሬሳ ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል፣ የሚያስፈራቸውም የለም። እግዚአብሔር ፈውስ በሌለው በግብፅ ቁስል በእባጭም በቋቁቻም በቼፌም ይመታሃል። እግዚአብሔር በእብደት በዕውርነት በድንጋጤም ይመታሃል። በቀትርም ጊዜ ዕውር በጨለማ እንደሚርመሰመስ ትርመሰመሳለህ። መንገድም የቀና አይሆንም። በዘመኑም ሁሉ የተጨነቀ የተዘረፍም ትሆናለህ፣ የሚያድንህም የለም። ሚስት ታጫለህ፣ ለሌላ ሰው ከእርሷ ጋር ይተኛል። ቤት ትሰራለህ፣ አትቀመጥበትም። ወይን ትተክላለህ፣ ከእርሷ አትበላም። በሬ በፊትህ ይታረዳል፣ ከእርሱም አትበላም። አህያ ከእጅህ በግድ ይወሰዳል፣ ወደ አንተም አይመለስም። በግህ ለጠላቶች ትሰጣለች፣ የሚያድንም አታገኝም። ወንዶችና ሴቶች ልጆች ለሌላ ሕዝብ ይሰጣሉ፣ ዓይኖች ያያሉ፣ ሁልጊዜም ስለ እነርሱ ሲባክኑ ያልቃሉ። በእጅህም ኃይል ምንም አይገኝም። የምድር ፍሬ ድካምም ሁሉ የማታውቀው ሕዝብ ይበላዋል። አንተም ሁልጊዜ የተጨነቅህ የተገፋም ትሆናለህ። ዓይኖችም ከሚያዩት የተነሳ እብድ ትሆናለህ። እግዚአብሔር ፈውስ በሌለው በክፉ ቁስል ጉልበትና ጭንህን ከእግር ጫማ እስከ አናትህ ድረስ ይመታሃል።
እግዚአብሔር አንተን በአንተም ላይ የምታነግሠውን ንጉሥ አንተና አባቶች ወዳላወቋቸው ሕዝብ ይወስዱሃል። በዚያም ሌሎችን የእንጨትና የድንጋይ አማልክት ታመልካለህ። እግዚአብሔርም በሚያገባ በአሕዛብ መካከል ሁሉ ድንጋጤ ምሳሌም ተረትም ትሆናለህ ይላል። እንግዲህ ወገኖቼ፣ የእግዚአብሔር ቤተሰቦች፣ መሻገር በራሱ ብቻ መደምደሚያ እንዳልሆነ እንድታውቁ እፈልጋለሁ። መሻገር መሻገር ይላል ብዙ ሰው። ሰላም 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 ትላላችሁ። በጎ ነገር ትመኛላችሁ። በጎ ነገር ዝም ብሎ አይመጣም። በረከት ትመኛላችሁ። በረከት ዝም ብሎ አይመጣም። በመጀመሪያ በእምነት መጠበቅን ይጠይቃል። በእምነት አሻግሮ ማየትን ይፈልጋል። ከዚያም አልፎ ደግሞ ከበረከቱም ለማግኘት በእምነት ጸንቶ ቆሞ የእግዚአብሔርን ትእዛዝ መፈጸምን ምግባራችን ማድረግ ያስፈልጋል። ይህ ነው እውነቱ ወገኖቼ። ስለዚህ ዛሬ ነው በአእምሯችሁ ዝግጁ መሆን ያለባችሁ። ዛሬ ነው ከእውነት ጋር መገናኘት ያለባችሁ። ዛሬ ከእውነት ሳትገናኙ ነገ በሚፈጸመው ነገ በሚደርሰው ባዕድና ከንቱ ሆናችሁ እንዳትጎዱ ዛሬ በእምነት ጽኑ። ዛሬ በእውነት ላይ ተመስረቱ። ዛሬ አሻግራችሁ በእምነት ይሁ። ዛሬ እውነትን ተለማመዱ። ነገ ለዛ የሚሆናችሁ ስንቅ ይህ ነው። የእግዚአብሔርን ቃል ጠብቁ። እግዚአብሔር አምላካችሁን በፍጹም ልባችሁ፣ በፍጹም ሐሳባችሁ፣ በፍጹም ነፍሳችሁ ጠብቁ፣ ውደዱ፣ አክብሩት፣ እመኑት፣ ታመኑበት። ከቃሉ ተጣበቁ፣ ከእግዚአብሔር ተጣበቁ፣ ከድንግል ተጣበቁ፣ ቅዱሳን መላእክትን አክብሩ፣ ትእዛዛቱን ፈጽሙ። ለኃጢአት ዕድል አትስጡ፣ አትደራደሩ። ከጥፋት ጋር አትደራደሩ፣ ካለመታዘዝ ጋር አትደራደሩ። እግዚአብሔርን ዘወትር በመፍራት ዘወትር ቃሉን በማውጣት በማውረድ ሁልጊዜ ራሳችሁን በንስሐ በመጠበቅ እግዚአብሔርን በማመስገን የጸናችሁ ሁኑ። ነገ በሚደርስበት ሰዓት በመጀመሪያው ሰዓት ተሻግራችሁ ብርሃንም በምታዩበት በመጀመሪያው ሰዓት ሁላችንም ደስታ ላይ ስንሆን አብሮ የሚመጣውን ስርዓት ስንተክል መልካሙን ዘመን ደግሞ ስንዋጅ እግዚአብሔር ደስ የሚሰኝበትን ሁሉ እኛም ቤተሰቦቻችንም ወገኖቻችንም የተሻገሩ ሁሉ እንዲሰሩ፣ እንዲበረቱ፣ እንዲጠነክሩ ማድረግ የሁላችን ኃላፊነት ነው። ኃጢአትን የማይሸከም፣ ክፋትን የማይሸከም፣ ክህደትን የማይሸከም፣ አመፅን የማይሸከም፣ እግዚአብሔር መፍራት የሌለበትን ተግባር የማይሸከም ሕሊና ሊኖረን ይገባል። በእግዚአብሔርና በትእዛዙ ላይ የሚሰራን አመፅ ሁሉ አንሸከምም። በዛ ሰዓት ወገኖቼ ፈጽሞ ከሕሊናችን ማጥፋት ነው የሚገባን። ያኔ እግዚአብሔርን ምን እንደሚሰራ በበረከት እንዴት እንደሚጎበኛችሁ ያኔ በአንክሮም በእውነቱ ታዩታላችሁ። ምን ያህል እንዳተረፋችሁ፣ በክፉ ዘመን ደግሞ የሄዱትን መሻገር አቅቷቸው ያለፉትን ደግሞ ምን እንዳጡ በዛው ሰዓት ላይ ሆናችሁ ትገረማላችሁ፣ ትደመማላችሁ። እንግዲህ ወደ ወገኖቼ አሁን ወደ መደበኛው ትምህርታችን ወደ ማቴዎስ ወንጌል እንመለስና ከዛ የዛሬውን የአዲሱን ዓመት መጀመሪያ በዚህ መልእክታችንን፣ መግለጫችንን፣ ትምህርታችንን በዚህ እንደመድማለን ማለት ነው። ባለፈው ትምህርታችን የማቴዎስ ወንጌል ምዕራፍ 19ን አንብበንና አንድምታውንም ምሳሌነቱንም ምክሩንም ትምህርቱንም ሁሉንም ለመጨበጥ ሞክረን ዘልቀናል። ዛሬ ደግሞ ከምዕራፍ 20 ተነስተን በምንችለው ልክ ትምህርቱን እንማራለን። የእግዚአብሔር ቃል እንዲህ ይለናል። መንግሥተ ሰማያት ለወይኑ አትክልት ሠራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና፣ ሠራተኞችንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም መጥቶ ሥራ የፈቱ ሌሎችን በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ሥራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ስላጣን ነው አሉት። እርሱም እናንተ ደግሞ ወደ እኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዡን ሠራተኞችን ጥራና ከኋለኞቹ ጀምረ እስከ ፊተኞቹ ድረስ ደሞዝ ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው 1 ዲናር ተቀበሉ። ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱም ደግሞ እያንዳንዳቸው 1 ዲናር ተቀበሉ። ተቀብለውም እነዚህ ኋለኞች 1 ሰዓት ሰሩ፣ የቀኑንም ድካምና ትኩሳት ከተሸከምን ከእኛ ጋር አስተካከልሃቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልሁህም፣ በ1 ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆኑ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ወገኖች፣ የእግዚአብሔር ቤተሰቦች፣ ይህንን ዛሬ በተግባር እያየነው ነው። እግዚአብሔር ወደ ንስሐ ሲጠራ ሕዝቡን ሁሉ የማዳንን መንገድ አስቀምጦ ኑ ንስሐ ግቡ ብሎ ለሕዝቦች ሁሉ ለአዳም ዘር ሁሉ እጁን ሲዘረጋ ይህን ካደረገ ዛሬ 2013 ዓመት ጨረስን። በዚህ ጊዜ ስንቶች ንስሐ ገቡ? ስንቶች ናቁ? ስንቶችስ በከንቱ ወድቀው ቀሩ? ብዙ ትውልዶች አልፈዋል ወገኖቼ። ዛሬ ግን በእኛ ሰዓት በዚህ ሰዓት ላይ እግዚአብሔር ለአባቶቻችን የገባውን የተስፋ ቃል በተለይም ርስተ ድንግል ለሆነችው ለኢትዮጵያ ሕዝብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ሆነው እውነተኛ የተዋሕዶ አርበኛ የሆኑትን ቁጥር የሞሉትን አይደለም፣ ስሙን አንጠልጥለው የሚዞሩትን አይደለም፣ እውነተኛ የተዋሕዶ ልጆች የሆኑትን ሁሉንም እግዚአብሔር ለመጪው ዘመን የመጽናናት ዘመን፣ የትንሣኤ ዘመን ለኢትዮጵያውያን ቃል ገብቶ ካስጨበጠ ዛሬ ብዙ ዓመት ተቆጥሯል ወገኖቼ፣ በሺዎች ዓመት ተቆጥረዋል። የተገባውን ተስፋ የጨበጡት አባቶቻችን ለወለዷቸው ልጆች እውነቱን እያስጨበጡ እምነቱን ይዘው ለሚጓዙ አደራ እየሰጡ ልክ እንደ ቅብብሎሽ የእግዚአብሔርን ተስፋ ለልጆች እያወራረሱ ያንን ጠብቁ፣ እግዚአብሔር ለእኛ የገባውን ተስፋ ይፈጽማል፣ ጠብቁ ብለው ሲያወራርሱ እውነቱ እየተጠበቀ እዚህ ሰዓት ደረሰ። ሁላችሁም እንደምታውቁት እግዚአብሔር ይሄንን ምሳሌ ሲመስልልን መድኃኔ ዓለም ስለ ንስሐ ነው የሚነግረን። ለንስሐ የተጠሩ ሰዎች ብዙ ናቸው። ወደ ሰርጉ እንዲገቡ የተጠሩም ብዙ ናቸው እንደሚል ሁሉ ኃይለ ቃሉ ለወይኑ አትክልት ሰራተኞች ሊቀጥር ሲወጣ ግን አንዴ ብቻ አይደለም የጠራው ያመጣው። ጠዋት አመጣ፣ ረፈድ ሲል አመጣ፣ ምሳ ሰዓት ላይ አመጣ፣ 9 ሰዓት ላይም አመጣ፣ እንደገና በ11 ሰዓት ከመሸም አመጣ። ሁሉም ስምምነታቸው እንደ ስራቸው መጠን ሳይሆን 1 ዲናር ሊከፍል ነው የተስማማው። ከዛ ሲመሽ ለገንዘብ ቤቱ ሊከፍል ወሰነና ከኋለኛው ማምሻውን ከመጣው ጀምረ ጠዋት እስከ ገባው ድረስ በእኩል አንዳንድ ዲናር ሰጣቸው። ያም እንግዲህ መጀመሪያ ጠዋት የገቡት ረጅም ሰዓት አገልግለዋልና በፀሐይም በቁርም ቆይተዋልና ግን ክፍያቸው እንደ ስምምነቱ 1 ዲናር ብቻ በመሆኑ ተበሳጩ፣ ተከፉም። እንዴት ከኛ እኩል ይከፈለዋል ብለው አዘኑ። በዚህ ብቻ አልቆሙም። ቀጣሪያቸውን ጠየቁት። ስለምን እንዲህ ታደርጋለህ? እኛ ከጠዋት ጀምረን ይኸው እየደከምን አይደለም ወይ ብለው ጠየቁት። በስምምነታችን መሰረት ነው ያደረግኩት። የተስማማነውን አስቀረሁባችሁ? አይ አላስቀረህም። ታዲያ ቃሌን ጠብቄ ሰጥቻችኋለሁ። እኔ እንዳሻኝ ብከፍል እንዳሻኝ ባደርግ እናንተ ስለምን ትቀናላችሁ ነው ያለው። አያችሁ እንግዲህ ይሄ ትልቅ ትምህርት ይሆናል። እግዚአብሔር ለንስሐ ሲጠራን፣ እግዚአብሔር ለበጎ ቀን ሲያትመን፣ እግዚአብሔር ለተስፋው ምድር ለተስፋው ቀን ሲያጸናን ጥሪያችን የተለያየ ጊዜ ነበር። ቀደም የተጠሩ ነበሩ። እንዲሁ ደግሞ ረፈድ ብሎ ለንስሐ የተጠሩ ነበሩ። እንዲሁ ደግሞ በምሳ ሰዓት ላይ የተጠሩ ነበሩ። እንዲሁም ደግሞ በ9 ሰዓት ላይ እንዲሁም ማምሻውን የተጠሩ ነበሩ። ማምሻውን የተጠሩ ሲባል ማንን ይመስላችኋል ወገኖቼ? አሁን ባለንበት ሰዓት፣ አሁን በዚህ ወቅት የተጠሩ ማለት ነው። አሁን በዚህ ወቅት ላይ ንስሐ ገብተው ተጸጽተው እውነትን ተቀብለው በእውነት ጎዳና መድከም የጀመሩ ማለት ነው። ከነሱ ቀደም ያሉትም ደግሞ እንደዚሁ ወይ ያለፈው ዓመት ሊሆን ይችላል ንስሐ ገብተው ከእግዚአብሔር ታርቀው እውነትን ጨብጠው ምስጢርን ተረድተው በእግዚአብሔር እውነትና ፈቃድ ላይ ተመስርተው ለሕይወታቸውም ጥሩ ምርጫን አድርገው ጉዞ እያደረጉና እየለፉ ያሉ አሉ። በምሳ ሰዓት ሲባል የዛሬ 2 ዓመት፣ የዛሬ 3 ዓመት፣ የዛሬ 4 ዓመት ንስሐ ገብተው ወደዚች የእውነት መንገድ የገቡ አሉ። እንደዚሁ ከዛም ቀድሞ እንደዚሁ እኛም ደግሞ የዛሬ 15 ዓመት ለእናንተ መልእክት ብናስተላልፍም ከዚያ ደግሞ ቀደም ብለን በእግዚአብሔር ፊት ቀርበን ንስሐ ገብተን ስህተታችንን አርመን ለአባቶቻችን የተሰጠውን ተስፋ እኛም ተስፋችን አድርገን ጸንተን ተጉዘን እዚህ ሰዓት ደርሰናል። ወገኖቼ እግዚአብሔር ለዚህ ለተጓዝንበት፣ ለወጣንበት፣ ለወረድንበት በመንፈሳዊ ተጋድሎ ላሳለፍነው ጊዜ ለሁላችንም እኩል ዋጋ ነው የሰጠው። ለሁላችንም ሕይወትን ነው የሰጠው። ሕይወትን፣ የዘላለም ሕይወትን ለሁላችንም ደግሞ እንደዚሁ ወደ ትንሣኤ መሻገርን ወደ ብርሃናዊው ዘመን መግባትን ነው እድል የሰጠው እግዚአብሔር። ጠዋት ለመጣው፣ አርፍዶ ለመጣው፣ ምሳ ሰዓት ለመጣው፣ በ9 ሰዓት ላይ ለመጣው፣ በ11ም ለመጣው፣ አምሽተው ለመጡት ለእነዚህ ሁሉ እግዚአብሔር ይህንን ያደረገው ሕይወትን ሰጠ። የገባውን የተስፋ ቃል ይቀበሉ ዘንድ ለበጎ ቀን እንዲታተሙ በግንባራቸው ምልክት እንዲደረግባቸው ፈቀደ። የትንሣኤ ሙሽሮችም እንዲሆኑ አደረገ፣ ፈቀደ። እንግዲህ ወገኖቼ በእግዚአብሔር ዘንድ ምንም የተፈጠረ አድሎ የለም። እኛ በአካሄዳችን በራሳችን ድካምም ብርታትም ልናስተናግድ እንችላለን። ልክ ቃሉ ላይ እንደሰማችሁት ኋለኞች ፊተኞች ይሆናሉ፣ ፊተኞች ደግሞ ኋለኞች ይሆናሉ ነው ያለው። እንግዲህ ስለ ሌላ ወንድማችን ማግኘት መደሰት እንጂ ወገኖቼ መመቅኘት አይገባንም። ሰጪው ቸሩ እግዚአብሔር ፈቅዶ የሰጠውን ነገር ባገኘው በወንድሞቻችን በእህቶቻችን ደስ ልንሰኝ ይገባናል። ከኋላ መጥተው ዛሬ ዘግይተው ንስሐ ለገቡት ሁሉ እኛ በፍቅር ልንቀበላቸው ይገባል። እኛ ፊተኛ ነንና ለምን ከኛ እኩል ሆኑ ልንል አይገባም። ሁላችንም እግዚአብሔር ሕይወት ሰጥቷል፣ መዳንን ሰጥቷል፣ ዕድል ሰጥቷል። ወደ ትንሣኤው ይሻገሩ ዘንድ ሁሉንም ዕድል ሰጥቷቸዋል። የተጠሩትን፣ ኋላም የተጠሩትን፣ ፊትም የተጠሩትን። ከሽግግሩ በኋላ ወደ ዋናው ትንሣኤ ሲገባ በዚያ ዘመን ደግሞ በግንባር ለሚያገለግሉት እነዚህ በግንባር ያገልግሉኝ ብሎ ይወስናል። እንደዚሁ ደግሞ በተዋረድ ለሚያገለግሉት ባሮቹ ደግሞ ምርጫውን ያደርጋል። ያ በኋላ የሚመጣ ጉዳይ ነው ወገኖቼ። ስለዚህ ይህ ምሳሌ ትልቅ ትምህርት ሊሆነን ይገባል። ኢየሱስም ወደ ኢየሩሳሌም ሊወጣ ሳለ በመንገድ 12ቱን ደቀ መዛሙርት ብቻቸውን ወደ እርሱ አቅርቦ እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድም ይፈርዱበታል፣ ሊዘባበቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛውም ቀን ይነሳል አላቸው። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለት ልጆቼ አንዱ በቀኝህ አንዱም በግራህ በመንግሥትህ እንዲቀመጡ እዘዝ አለችው። ኢየሱስ ግን መልሶ የምትለምኑትን አታውቁም። እኔ ልጠጣ ያለውን ጽዋ ልትጠጡ፣ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እንችላለን አሉት። እርሱም ጽዋዬንስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም አላቸው። አስሩም ሰምተው በሁለቱ ወንድማማቾች ተቆጡ ይለናል። ከዚህ የምንጨብጠው ምንድን ነው ወገኖቼ? እምንለምነው ልናውቅ ይገባናል።
ለምንለምነው ነገር ሁሉ ማስተዋል ሊኖረን ይገባል። እግዚአብሔርን ስንለምነው የሚጠቅመንን፣ ለነፍሳችን የሚጠቅመንን፣ ለሥጋችንም እንዲሁ፣ ግን ከሁሉ በላይ ለነፍሳችን የሚጠቅመንን በጎውን ነገር ነው መጠየቅ ያለብን። መዳንን፣ የዘላለም ሕይወት ማግኘትን፣ በእግዚአብሔር ፊት በሕይወት ለዘላለም ለመኖር ይቻል ዘንድ በንስሐ የተሞላ ሕይወትን፣ እግዚአብሔርን የሚያከብር ሕይወትን፣ እግዚአብሔርን የሚወድ ልቡናን መጠየቅ ነው። አስቀድማችሁ ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ነው ያለው የእግዚአብሔር ቃል። በሌላው የእግዚአብሔር ቃል ውስጥ አስቀድማችሁ ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ነው። በዚህ ዘመን ወገኖቼ ብዙዎች ጥያቄዎቻቸው ስጋዊ ናቸው። ይሄ ጎደለኝ፣ ይሄ ሙላ፣ ደሞዝ ስጠኝ፣ ገንዘብ ስጠኝ፣ እንጀራ ስጠኝ፣ ስራ ስጠኝ፣ በቃ ትዳር ስጠኝ፣ ልጅ ስጠኝ። እዚሁ ምድር ላይ የሚከናወነውን የዕለት ተዕለት ሕይወታቸውን የሚሸፍንላቸውን ነው የሚጠይቁት። ብዙዎቻችን ይሄ ነው ጥያቄዎቻችን። ስለ ነፍሳችን ተጨንቀን አንጠይቅም። አምላኬ ሆይ ንስሐ በፊትህ ገብቻለሁና የዘላለምን ሕይወት እንድቀበል እንድትሰጠኝ ብቻ አይደለም፣ ለዛ የሚያበቃን ፍሬ እሰራ ዘንድ በፊትህም ታምኜ እቆም ዘንድ በእምነት ጸንቼ ባንተ ታምኜ ያለ ሕጸጽ እጓዝ ዘንድ ቸሩ አምላኬ በጸጋህ አግዘኝ፣ እርዳኝ። እምነቴንም እምነት እንዲሆን አንተ የእምነት ጸጋን ስጠኝ፣ ትከለኝ፣ ልጅህ አድርገኝ፣ ገንዘብህ አድርገኝ ብለን ቀድመን ንስሐ ስንገባ ይህንን ብንጠይቅ ሌላ ሁሉ እንደሚያስፈልገን እግዚአብሔር ስለሚያውቅ ይጨምረዋል። ለስጋችን የሚያስፈልገውን ነገር ሁሉ እንደሚያስፈልገን ሰሪያችን እግዚአብሔር ያንን ያውቃል። ስለዚህ የምንለምነውን ልናውቅ ይገባናል ማለት ነው መሰረታዊ የዚህ ቃል ትምህርቱ። ቃሉ እንዲህ ይላል እንግዲህ የአሕዛብ አለቆች እንዲገዟቸው ታላላቆቹም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ይሄ ትልቁ ነጥብ ነው ወገኖቼ። እኛ በእግዚአብሔር አገልግሎት ውስጥ ስንሰማራ በትህትና ስራውን የምናከናውን ከሆነ፣ ትሁት ሆነን ራሳችንን ዝቅ አድርገን ለሌሎች የእግዚአብሔር ሕዝቦች የምናገለግል ከሆነ ፊተኛ የምንሆን እኛ ነን። ፊተኛ ለመሆን ራስን ዝቅ፣ ትህትናን መልበስ፣ ልጆቻችንን ፍሬዎቻችንን ሁሉ በፍቅር ማየት፣ እኛ ዝቅ እነሱ ከፍ እንዲሉ ማድረግ፣ ይሄ ትልቁ ኃላፊነት ነው። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ የሐዋርያትን እግር ያጠበው ምንን ሊያስተምረን ነው ወገኖቼ? አዎን፣ ትህትናን፣ ዝቅታን። ዝቅ ተብሎ የሚገኝ ክብር ነው ክብር የሚሆነው። ዝቅ ብሎ የሚያገኙት ክብር ነው ታላቅነትን የሚያሳየው። በሁሉም ነገር ራሳችንን ቁጥብ፣ በከበሬታ ስፍራ ዝቅ ያለውን በምንሻበትና ያንንም መርጠን በምናደርግ ጊዜ ወገኖቼ አንድ ሰርግ ላይ ወይም አንድ ጥሪ ቦታ ብትጠሩ ትሄዳላችሁ።
ወደ ሰርጉ ቤት ትገባላችሁ፣ ወይ ደግሞ ወደ ተደገሰ ዝክር ቤትም ሊሆን ይችላል። ስትገቡ ሮጣችሁ ሄዳችሁ ወይም ሰላምታ ሰጥታችሁ ለባለቤቱ ዝቅ ብላችሁ አመስግናችሁ መምጣታችሁን ገልጻችሁ ድሆች፣ ምስኪኖች፣ ጎስቋሎች ወደ ተሰበሰቡበት አካባቢ ሄዳችሁ ብትቀመጡ እነዛ ደካሞች አትቀመጡ አይሏችሁም። የተጠራችሁት ለክብር ነው፣ ከፍ ላለ ቦታ ነው። እናንተ ግን ሄዳችሁ ከነዛ መሃል ሄዳችሁ ቁጭ ስትሉ ባለቤቱ እየዞረ የሚጎበኘው ባለቤት፣ ሰርጉን እንድትታደሙለት የጠራችሁ ባለቤት፣ የድግሱ ባለቤት ሲጎበኝ እየዞረ እንግዶቹን ሲመለከት እነማን እነማን እንደመጡ ሲጎበኝ፣ እነማን እነማን የት የት እንደተቀመጡ ሲመለከት በዛ መሃል በድሆች መሃል ታች ባሉት መሃል ዝቅ ካለ ስፍራ ተቀምጣችሁ ስትስተናገዱ ደስም ብሏችሁ ባለቤቱ ባጠገባችሁ ሲመጣ ሲያያችሁ በትሕትና ሰላምታ ስትሰጡ ያ ባለቤት ሲፈለጋችሁ ነበርና እንዴ ምን ነካዎት አቶ ከሌ፣ ምን ነካሽ የኔ እህት፣ እኔ እኮ ያዘጋጀሁት እዚህ አይደለም የእናንተ ስፍራ፣ ቆይ እስቲ ኑ ኑ ኑ ብሎ የለም እኛ ይሄው ነው የሚስማማን፣ በቂያችን ነው ጌታዬ፣ ሁሉም ቀርቧል እኮ በቂያችን ነው፣ ከእነዚሁ ከወንድሞቻችን ጋር አይሻለንም ብለው ነው። የለም እኔ ያዘጋጀው ስፍራ አለ ብሎ ከዛ አንስቶ ወደ ተዘጋጀላችሁ ከፍታ ቦታ ራሱ ይወስዳችኋል። አያችሁ፣ ብዙ ጊዜ አይታችሁ እንደሆነ አእምሮ ያላቸው ትልልቅ ሰዎች እንዲህ አይነት ጥሪ ሲገጥማቸው ታች ሄደው ነው ዝቅ ብለው ቁጭ የሚሉት። ባለቤቶቹ ክብር ያለው አስተዋይ ትልቅ ሰው መሆኑን ስለሚያውቁ የለም እዚህ አይደለም ስፍራው ብሎ አንስተው ወደ ከበሬታው ስፍራ በግድ ወስደው እንዲያርፉ ያደርጋሉ። ይህ ለምንድን ነው የሚሆነው? ትሕትናችሁ የሚያመነጨው ጉዳይ ነው። የተሸከማችሁት ክብራችሁ ትልቅ ነው። ያን ክብር ደግሞ የጨበጣችሁት በእግዚአብሔርም ፊት የሚወደድ የሆነላችሁ ለምንድን ነው? ትሑት ስለሆናችሁ፣ የእግዚአብሔርን ድሆች በኩል ስለምታዩ፣ እግዚአብሔርን ደስ በሚያሰኘው አካሄዳችሁ ምክንያት ከበሬታውን ስፍራ ትጨብጣላችሁ ማለት ነው። እውነቱ ይሄ ነው። በግድ እዛ ቦታ ከፍታው ላይ እንድትቀመጡ ይደረጋል። ለምን? እውነቱን አውቃችኋል። ትሕትና ምን እንደሆነ አውቃችኋል። በዚህ ምክንያት እግዚአብሔር ደግሞ ከፍ ያደርጋችኋል። ለዚህ እግዚአብሔር ሲያስተምር ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን ያለው ለዚህ ነው። ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን ነው ያለው። የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። አይደለም ያደረገው ጌታችን መድኃኒታችን ኢየሱስ ክርስቶስ አልተቀጠቀጠም፣ አልተጨፈጨፈም፣ አልደማም፣ አልቆሰለም፣ አልተሰቃየም። ይህ ሁሉ አልሆነም? ሆነ። የሰማይና የምድር ጌታ ፈጣሪ፣ በሱ የተከናወነ ፍጡር፣ በሱ የተሰራ ፍጡር፣ በሰራው ፍጡር እጅ መከራና ስቃይን የተቀበለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ ነው የመጣው። ፍቅር ስቦ ነው ያመጣው። መውደድ ስቦት ነው ያመጣው። የሰው ልጅ ስራውን የእጁን ስራ ስለሚወድ እግዚአብሔር ከጠፋበት ሊፈልግ ነው የመጣው። የባዘኑትን በጎቹን ሊሰበስብ ነው የመጣው።
ስለዚህ ከእግዚአብሔር የምንማረው ከመድኃኔ ዓለም የምንማረው ትሕትናን፣ ፍቅርን፣ ወንድሞቻችን እህቶቻችንን መውደድን እስከ መጨረሻው ባልንጀራችሁን እንደ ራሳችሁ ውደዱ ነው የተባለው። ስለዚህ ከዚህ ቃል ብዙ ልትማሩ ይገባል ወንድሞቼ። ከኢያሪኮም ሲወጡ ብዙ ሕዝብ ተከተሉት። እነሆም ሁለት ዕውሮች በመንገድ ላይ ተቀምጠው ኢየሱስ እንዲያልፍ በሰሙ ጊዜ ጌታ ሆይ የዳዊት ልጅ ማረን ብለው ጮኹ። ሕዝቡም ዝም እንዲሉ ገሠጿቸው። እነርሱ ግን ጌታ ሆይ የዳዊት ልጅ ማረን እያሉ አብዝተው ጮኹ። ኢየሱስም ቆሞ ጠራቸውና ምን ላደርግላችሁ ትወዳላችሁ አለ። ጌታ ሆይ ዓይኖቻችን ይከፈቱ ዘንድ አሉት። ኢየሱስም አዘነላቸውና ዓይኖቻቸውን ዳሰሰ፣ ወዲያውም አዩና ተከተሉት። አያችሁ ወገኖቼ፣ የእነዚህ የዓይን ውክታ የገጠማቸው ማየት የተሳናቸው ምን ብለው ነው እግዚአብሔርን የጠየቁት? አብዝተው እየጮሁ ንስሐ እየገቡ ተው፣ ዝም በሉ፣ ፈጣሪያችሁን አትለምኑ፣ አሁን የመጮያ የማልቀሻ ጊዜ አይደለም፣ የመጠያቂ ጊዜ አይደለም፣ ይሄ ሁሉ ሊሏችሁ ይችላሉ ሰዎች። ግን ጌታ ሆይ የዳዊት ልጅ ማረን እኮ ነው ያሉት። ማረን፣ በድለንሃል፣ አጥፍተናል፣ አሳዝነንሃል፣ አካሄዳችን በፊትህ ትክክል አልነበረም፣ ማረን ብለው ጠየቁ። አልሰማም አላቸው? አላላለም። ቆመ፣ ጠራቸው። ምን ላደርግላችሁ ትወዳላችሁ አለ። ዓይኖቻቸው ይከፈቱ ዘንድ አሉት። ይሁንላችሁ አለ፣ ከፈተ። በዚህ ቃል የምንማረው ሁለት ነገር ነው ወንድሞቼ፣ እህቶቼ፣ አባት እናቶቼ፣ እንዲሁም ልጆቼ ሁለት ነገር እንማራለን። በሥጋ ዓይኖቻቸውንም እግዚአብሔር ዳሰሰ፣ አበራላቸው። በመንፈስም በእውነትም በሕይወትም ይድኑ ዘንድ ደግሞ እንዲሁ መንፈሳዊ ዓይናቸውንም ጭምር አበራላቸው። ሲነሱና ሲመሰረቱ ጥያቄያቸው ሁሉ ትክክል ነበርና ነው። ስለዚህ ወገኖቼ ልንጠይቀው የሚገባንን ሁሉ አስተውለን ልንጠይቅ ይገባል። በዚህ ምዕራፍ ውስጥ የተማርነው ትልቁ ነጥብ ይህንን ይመስላል። ምዕራፍ 21 የማቴዎስ ወንጌል ምን ይላል? ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጫንም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጋታል በሉ፣ ወዲያውም ይሰዷችኋል አለ። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ወገኖቼ እግዚአብሔር ወልድ መድኃኔ ዓለም ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት ስለ አመጣጡ፣ ስለሚከናወነው ነገር ሁሉ፣ ስለሚፈጸሙት ምልክቶች ሁሉ ቀድሞ በአባቶች ዘንድ በነቢያቶች ዘንድ ተነግሯል። የቀደሙት የእምነት አባቶቻችን ከፈጣሪ የተነገራቸውን ወደፊት ይከናወን ዘንድ የሚፈጸሙትን ነገሮች በእነሱ አንደበት እንዲነገር አድርጓል። ዛሬም ያ ይፈጸም ዘንድ ያ ቃል ይከናወን ዘንድ እነሆ ጌታ ሂዱና ይህችን ውርንጫ አምጡ አላቸው። አመጡ። በኢሳይያስ በነቢዩ የተነገረው ይፈጸም ዘንድ ነው የሚለው ተፈጸመ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱን ውርንጫውንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ። ተቀምጠውባቸውም ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትንም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢይ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቱ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። ወገኖች፣ ወደፊት በኢትዮጵያ ዓለም ብርሃንም ይሄ ነው የሚፈጸመው። መድኃኒታችን ኢየሱስ ክርስቶስ ጌታችን ይመጣል፣ ለፍርድ ይመጣል። ስራውም ተጀምሯል። ነጋዴዎች የእምነቱን ቤት የመጨረሻው ትልቁ ጥፋት ወገኖቼ የእግዚአብሔርን ቤት ማፍረስ ነው። የእግዚአብሔርን ቤት ማጥፋት ነው። የእግዚአብሔርን ቤት ስሙ የሚከብርበትን ጸሎት የሚደረግበትን ከሱ ሰው ሁሉ ንስሐ ገብቶ ከፈጣሪው የሚገናኝበትን ቤተ እግዚአብሔር የንግድ ቤት፣ የሻጮች የለዋጮች ቤት፣ የትርፍ አላሚዎች ቤት ነው የተደረገው። ይህ ሁሉ ዛሬ የምታዩት በቤተ ክህነት የነገሰው ንግድ፣ የቤት ማከራየት፣ የኩባንያው፣ የፎቁ፣ የምኑ ይህ ሁሉ ዛሬ በእግዚአብሔር ቤት ተስፋፍቶ የምታዩት ንግድ ሁሉ አለ ኀፍረት እየተከናወነ ይገኛል። ልማት ነው ነው የሚሉት። ልማት አገሪቷን እያለማን ነው፣ እኛም እየለማን ነው ነው የሚሉት ነጋዴዎች። ነጋዴዎች የእምነት ሰው ነን የሚሉ ነገ ብርሃኑ ሲገለጥ እግዚአብሔር በመረጣቸው ዕቃዎቹ ላይ አድሮ ይመጣል። ቀድሞም ቤቱን ያጸደዋል፣ በባሮቹም ያከናውናል፣ በራሱም ያከናውነዋል። ቤቱ ከጸዳ በኋላ ነው መልሶ የጸሎት ቤት፣ መልሶም እግዚአብሔር የሚከብርበት ቤት፣ እግዚአብሔር የሚመሰገንበት ቤት፣ ጸሎትም በመልካምነት በመልካም ሽቱነት ወደ ጸባዖት የሚያርግበት የሚሆነው። ዛሬ በቤተ ክርስቲያናችን የምታዩት አገልግሎት ሁሉ አያርግም፣ አይሰማም። ምክንያቱም ቤቱ የከሃዲዎች፣ የነጋዴዎች፣ የቀጣፊዎች፣ የሌቦች፣ የመናፍቃን፣ የጸጋ ቅባት፣ የካቶሊክ፣ የምን ልበላችሁ፣ የፖለቲካ ካድሬዎች የእነዚህ ስብስብ ነው። ከእምነት ጋር ምንም ግንኙነት የሌላቸው ሰዎች ናቸው ዛሬ ቤተ ክርስቲያኑ ላይ ሰልጥነው የሞሏት። እነሱ ደግሞ መልሰው እኛን ይከሳሉ። ከዚህ ክፉ ስራቸው ስለራቅን፣ ከዚህ መጥፎ ተግባራቸው ጋር ስላልተባበርን፣ እውነቱን ስለገለጥንባቸው፣ የእግዚአብሔርንም ተስፋና እምነት ጨብጠን በየበዓታችን በየጎጇችን ስለተወሰንን እኛን ያሳድዳሉ። ቤተ እግዚአብሔርን ሕገ ታቦታቱ ያለበትን ሄደን እንኳ ለመሳለም፣ ሄደን እንኳ የግል ጸሎት ለማድረግ እንዳንገኝ የኢትዮጵያ ዓለም ብርሃን ቤተሰብ ናቸው ከተባሉ ያሳድዳሉ፣ ይነቅፋሉ፣ ይጠቋቆማሉ፣ ይተቻሉ፣ ያጭበረብራሉ። የማይገባውንም ስም በእኛ ላይ ይለጥፋሉ፣ ብዙ ነገር ይፈጽማሉ። አልፎ ተርፎም አንዳንዶች እንደውም በገጠር በተለይ በሰሜን ክልል እስከ ማሰር ከካድሬ ባለስልጣኖች ጋር እየተስማሙ፣ ከፖሊስ ደህንነቶች ጋር እየተስማሙ፣ ከአቃቢ ሕግ ከፍርድ ቤት ጋር እየተስማሙ የእኛን ሕዝቦች ያጉላላሉ፣ የእኛን ሕዝቦች ያሳድዳሉ፣ ይጎዳሉ። የኢትዮጵያ ዓለም ብርሃን ቤተሰቦች ምንም የሚያጡት ነገር የለም። አስቀድሞ በእግዚአብሔር የተወደዱ ናቸው። ቢታሰሩም ለክብር ነው። ቢጉላሉም ቢያጡም ቢነጡም በሁሉም ነገር ዋጋ ነው የከፈሉት። ስለ እውነት፣ ስለ እምነት፣ ስለ እውነተኛይቱ የተዋሕዶ እምነት ስላልነገዱባት፣ እውነትን ስላነገሱባት በዚህ ምክንያት ተሳዳለች።
በዚህ ምክንያት ተሳደዋል፣ ታስረዋል፣ ተጉላልተዋል። ቅን ፈራጁ እግዚአብሔር አባታቸው የአብርሃሙ ሥላሴ ሲገለጥ ፍርዱን በእጥፍ እንዲከፍሉ ይደረጋል። አመፀኞች ይገለበጣሉ፣ ይጠረጋሉ፣ ለእሳት ይጣላሉ። ዘር ማንዘራቸው ሁሉ ሳይተርፍ ወደ ትቢያነት ይቀየራሉ። ይሄ ደግሞ ግድ የሚከናወን ነገር ነው። ይህም የሚያስተምረን ይሄንን ነው። ስለዚህ ወገኖቼ እያንዳንዱን ቃል በአትኩረትና በማስተዋል በምሳሌነቱ ብቻ ሳይሆን በእውነተኝነቱ ሕሊናችን ውስጥ ሊያርፍ ልባችን ውስጥ ሊታተም ይገባል። በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቃ ድንቅ በመቅደስም ሆሳና ለዳዊት ልጅ እያሉ የሚጮኹትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀ የሚለውን ቃል ከቶ አላነበባችሁምን አላቸው። ትቷቸውም ከከተማ ወደ ቢታንያ ወጣ፣ በዚያም አደረ ይለናል። እንግዲህ ወገኖቼ እንዳላበዛባችሁ ምዕራፍ 21 ቁጥር 17 ድረስ ይህን ቃል አይተናል። ቀሪውን ደግሞ በሚቀጥለው ትምህርታችን እናያለን። እንግዲህ መጪው የፊታችን ዘመን 2014 ነው። እንኳን ለዚህ ዘመን የኢትዮጵያ ዓለም ብርሃን ቤተሰብ የሆናችሁ ሁሉ እንኳን አደረሳችሁ። ብዙዎች ሳያምኑበትም ከሃዲውም፣ ፖለቲከኛውም፣ ሌባውም፣ ቀጣፊውም ሁሉ ድግስ ደግሶ በዓል ብሎ እንኳን አደረሰ እንኳን አደረሰ ይባባላል። ይህን ደግሞ ሁላችሁም የምትሰሙት ነው። አድራሹን ግን በተግባር አያውቁትም። ለልማዳቸው ግን ድግስ ደግሰው እየተጠራሩ ልብስ ለብሰው በዓል ነው በዓል ነው እየተባለ ሁሉም እየተጠራራ እንኳን አደረሰ እንኳን አደረሰ ሲባል ትሰማላችሁ። ከሃዲውም፣ ሌባውም፣ ቀጣፊውም፣ አጭበርባሪውም እምነትን የሚያፈርሰውም በእምነቱም ውስጥ የሌለው ሁሉም ገዢውም ምኑም እንኳን አደረሰ። ያውቁታል እንዴ ወገኖቼ? አድራሹን ያውቁታል እንዴ? ዕድሜን ፈቅዶ የሚያቀዳጀውን እግዚአብሔርን ያውቁታል እንዴ? በእርግጥ ዕድሜ ስለሰጣቸው ነው የሚያመሰግኑት? አይደለም ወገኖቼ፣ ከጥቂቶች በስተቀር እውነትን ከተረዱ በስተቀር በእውነት ላይ ከቆሙት በስተቀር ብርሃናዊ ሕይወትን ከሚመሩት በስተቀር ብዙዎች ብዙዎች እጅግ ብዙዎች የልማድን ቋንቋ አርገው ነው የሚገለገሉበት። የልማድ ቋንቋ አርገው ነው የሚነጋገሩበት እንጂ ለእኛ እንኳን አደረሰ ስንል ለእኛ ትርጉሙ ታላቅ ነው። እንኳን አደረሰ ስንል ለወንድማችን፣ ለእህታችን፣ ለአባቶቻችን፣ ለእናቶቻችን፣ ለልጆቻችን ይህን ዘመን እንኳን አደረሰ ስንል ይህንን ደግሞ እግዚአብሔር የሰጠህን ዕድሜ እግዚአብሔር ያቀዳጀህን ይህንን አዲስ ዓመት ደግሞ መልካም ሰርተህ በጎ ሰርተህ እግዚአብሔር የሚወደውን አድርገህ በሕጉና በፈቃዱ ተጉዘህ ፈጣሪን እያመሰገንክ የንስሐም ዘመን አድርገህ የበጎነት የመልካም ሥራ መስሪያ ጊዜም አድርገህ እግዚአብሔር በሰጠህ ቸርነቱና ፍቅሩ የምትገለገል የምትደሰትና ፈጣሪህን እጅግ የምትወድ እውነተኛ የእግዚአብሔር ልጅ እንድትሆን ያደርግህ ማለታችን ነው። ዕድሜ ሲሰጥ ለንስሐ ነው ወገኖቼ። ዕድሜ ሲሰጥ ከእግዚአብሔር ጋር ለመተዋወቅ ነው። ዕድሜ ሲሰጥ የጎደለንን ሁሉ ለማስተካከል ነው። ዕድሜ ሲሰጠን ከድንግልም ከቅዱሳን ሊቃነ መላእክትም የሚሰጠንን ምክር፣ ከእግዚአብሔር እየመጣ ለእኛ የሚፈሰውን ምክር፣ ትምህርት፣ ማስተዋል የሚገባንን የጎደለንን የምንሞላበት ያጣነውን የምናገኝበት፣ ለሌሎች ብርሃን የምንሆንበትን አካሄድ የምንወርስበት፣ የምንለማመድበት እንዲሆነን፣ ለእኛ ልብስም አካልም እንዲሆነን የምናደርግበት በጎ ዘመን እንዲሆንልን ነው የምንመኘው። እንኳን አደረሰ ሲባል ይህን ሁሉ በጎ ሥራ እንዲሠራ ዕድል ለተሰጠው ሰው ነው እንኳን አደረሰ የምንለው። ስለዚህ እነዚህን ሁሉ ምስጢራትን የማያውቁት የማይረዱት የልማድ ቋንቋ አድርገው የሚናገሩት ሁሉ ልቡና ስለሌላቸው ነው፣ እምነቱም ስለሌላቸው ነው፣ እግዚአብሔርንም ስላላወቁት ነው። እንግዲህ እግዚአብሔር ያውቁ ዘንድ ለሚገባቸው፣ ለወደዳቸው፣ ለጠራቸው፣ ላከበራቸው፣ ለመረጣቸው፣ ለበጎ ዘመን ላሰባቸው ሁሉ ይህንን ምስጢር ይግለጽላቸው። አሁንም እንኳን አደረሳችሁ ወደ ተባረከ ወደ ተወደደ የሥራ ጊዜ፣ የመልካም ጊዜ፣ የቸርነት ጊዜ፣ የበጎ ሥራ መስሪያ ጊዜ እንዲሆንላችሁ ይሁን። በዚህ ሁሉ ሁኔታ ውስጥ ደግሞ እግዚአብሔር ፍርዱን የሚያከናውንበት ሥራውን የሚሠራበት ሰዓት ነውና በእምነት በጽናት ከበጎነት ሳትጎሉ፣ ከመልካምነት ዝቅ ሳትሉ፣ ከመታመን ዝቅ ሳትሉ፣ በእግዚአብሔር ከመወደዳችሁ ዝቅ ሳትሉ፣ ከእናንተ የሚጠብቀውን እግዚአብሔር ከእናንተ የሚጠብቀውን በጎ ሁሉ እያደረጋችሁ፣ ትእዛዛቱን ሁሉ እየፈጸማችሁ፣ በጊዜውም አለጊዜውም ሁልጊዜ ከእግዚአብሔር ጋር ተጣብቃችሁ ከፈቃዱ ጋር ተስማምታችሁ የወደደውን ያዘዘውን ያጸናውን እየተገበራችሁ እያደረጋችሁ ለሚቀጥለው እንዲሁ ደግሞ ዘመን ደስ የምታሰኙ ባሮቹ ልጆቹ እንድትሆኑ እግዚአብሔር ይርዳችሁ። አሜን። እግዚአብሔር የገባልንን ተስፋ የሰጠንን ዕድል ሁሉ ቀኑን አሳጥሮ ሳይረዝም እኛም ከዚህ ክፉ ዘመን በዚህ ሰዓት አሁን የፍርድ ክንዋኔዎች እጅግ ከብደው የሚመጡበት ዘመን፣ ብዙዎች እግዚአብሔርን የናቁ ሁሉ የሚሰናበቱበት ዘመን ዓመትም እንደሆነ ልንረዳ ይገባል። ስለዚህ በዚህ ማዕበል ውስጥ፣ በዚህ ወጀብ ውስጥ፣ በዚህ ሁሉ ውጣ ውረድ ውስጥ ከእግዚአብሔር ጋር የሆነ ሰው ይሻገራል። ከእግዚአብሔር የተጣበቀ ሰው ምንም አይሆንም። እንኳን እሱ ለራሱ ለሚወዳቸው ሁሉ ቤዛ ይሆናል። ለምን? ፈጣሪውን ይለምናል፣ ፈጣሪውም ይለመነዋል። እግዚአብሔርን ይወዳል፣ እግዚአብሔርም ይወደዋል። የለመነውን ይሰጠዋል። ድንግልን ይወዳል፣ እሷም ትወደዋለች፣ የለመነውን ትሰጠዋለች። ቅዱሳን ሊቃነ መላእክትም ይወዱታል፣ እሱም ይወዳቸዋል፣ የለመናቸውን ያደርጉለታል። እውነቱ ይህ ነው። ማስተዋልን ይስጣችሁ እግዚአብሔር። ባላችሁ እውነትና እምነት ላይ ደግሞ ብርታትን ጥንካሬን ይስጣችሁ። በቤታችሁ ሰላምን ከሚፈሰው ማዕበል፣ ከሚፈሰው ወጀብ፣ ከሚወጣው ከሚወርደው እሳት ሁሉ ከዚህ ሁሉ እግዚአብሔር አብዝቶ ይጠብቃችሁ። በዚህ ሁሉ ማዕበል ውስጥ፣ በዚህ ሁሉ ውጣ ውረድ ውስጥ ደግሞ የእግዚአብሔር በረከት ቸርነት ሁሉ በቤታችሁ የሞላ ይሁን። አሜን።